ጸሎተ ሐሙስ ኢየሱስ ክርስቶስ ከተሰቀለበት የስቅለት ዕለት አንድ ቀን ቀደም ብሎ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ የሚከበር በዓል ነው። በዓሉ በብሉይ ኪዳን የቂጣ በዓል ተብሎ ይጠራ እንደነበር ሃይማኖታዊ ድርሳናት ያስረዳሉ። ስያሜውን ያገኘበት ምክንያት ደግሞ ቀኑ እስራኤላውያን ከግብጽ ባርነት ሲወጡ ያልቦካ ቂጣ እየበሉ የወጡበት ዕለት ከመሆኑ ጋር ተያይዞ ነው። ጸሎተ ሐሙስ የሚስጥር ቀንም እንደሚባል የእምነቱ አባቶች ይናገራሉ። ይህም ኢየሱስ ክርስቶስ ሚስጥረ ቁርባንን ከጸሎት ጋር አያይዞ የገለጠበት ዕለትም ስለሆነ ታላቅ የሚስጥር ቀንም ሲሉ የእምነቱ ተከታዮች ያከብሩታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድ ጸሎተ ሐሙስ የተባለው ለምን ይሆን? ይህስ ምን አይነት ትርጓሜ አለው ስንል አባቶችን ጠየቅን።
ጸሎተ ሐሙስ ጸሎተ ሐሙስ ተብሎ እንዲሰየም ምክንያት የሆነው ምንድን ነው ስንል የአይሁድ ፋሲካ የሚከበርበት ጊዜ ነበርና የፋሲካን በዓል ካከበረ በኋላ ከደቀ መዛሙርቱ ጋራ ጌቴሴማኒ ወደ ተባለው ስፍራ በመሄድ የዓለሙ ሕይወት ያለኔ ሞት አይቻልም እንጂ የሚቻል ከሆነ እቺ ጽዋ ከኔ ትለፍ እያለ ጸልዮአል። ጌታችን ማለት ነው። ጸሎት አድርጓል። ጌታችን ይህን ጸሎት ያደረገበት ዕለት ከመሆኑ የተነሳ ጸሎተ ሐሙስ ስያሜው ከዚህ የተወሰደ ነው።
ከእግዚአብሔር ዘንድ ይቅርታንና ምሕረትን ለማግኘት የሚደረግ እና የሚከወን አገልግሎት ነው ጸሎት የሚባለው። ጸለየ፣ ለመነ፣ ምስጋና ቀረበ ለእግዚአብሔር ተብሎ ይተረጎማል። ሐሙስ የሚለው ደግሞ አምስተኛ ቀን ማለት ነው። ሐሙስ የሚለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለአዳም ለአባታችን ዕፀ በለስን በልቶ ከጸጋ በተራቆተና ከገነት በወጣ ጊዜ የገባለት ቃል ኪዳን በሐሙስ ዕለት ብሎ ነበረ። በሐሙስ ዕለት ወበመንፈቃ ዕለት ማለት በአምስት ቀን ተኩል። ስለዚህ ሐሙስ አምስተኛ ቀን ማለት ነው። የመጀመሪያው ቀን እሁድ ነው። ሰኞ 2፣ ማክሰኞ 3፣ ረቡዕ 4 ማለት ነው። ሐሙስ አምስተኛ ቀን ማለት ነው።
በዚህ ዕለትም ስግደቱ፣ ጸሎቱ፣ ቅዳሴው፣ ቁርባኑ ከሌሎች የእምነቱ ስነ ስርዓቶች ጋር በመሆን ይካሄዳል። የትህትና ቀን በሆነው በዚህ ዕለት ታዲያ በማዕረጋቸው ቅደም ተከተል የላይኛው ወደ ታች በመውረድ የእግር ስርዓተ እጥበቱ ይከናወናል።
የጸሎተ ሐሙስን ልዩ የሚያደርገው ነገር አለ ከሳምንቱ ማለት ነው። ያ ምንድን ነው? ከሰኞ እስከ ዓርብ የሚደረገው ጸሎት እንዳለ ሆኖ ጸሎተ ቅዳሴ ይኖራል። በዚህ በሕማማቱ ጸሎተ ሐሙስ ላይ ጸሎተ ቅዳሴ አለ። በሌሎች ቀን ቅዳሴ የለም።
በቤተክርስቲያናችን በጸሎተ ሐሙስ አንደኛ የጌታን ሕማም በማስታወስ ግብረ ሕማማት የሚባለውን መጽሐፍ ከነዜማው ንባቡን እያነበበች ዜማውን እያዜመች ሕማሙን ስታስታውስ በጸሎት ነው የምትውለው። ስለዚህ ጸሎተ ሐሙስ የሚለውን ዛሬም ትደግመዋለች ማለት ነው። በጸሎት ሙሉ ቀን ነው የምታሳልፈው። ሁለተኛ ጌታችን ዝቅ ብሎ የደቀ መዛሙርቱን እግር ያጠበበት ዕለት ስለሆነ ያንን አብነት አድርጋ እስከ ክርስቶስ መምጣት ድረስ ትልልቆቹ አባቶቻችን በእኛ ቤተክርስቲያን ፓትርያርኩ ናቸው እንግዲህ የምዕመናን አባት፣ እሳቸው ተንበርክከው ከእሳቸው በታች ያሉትን በማዕረግ ከእሳቸው የሚያንሱትን እግር ያጥባሉ። ሊቃነ ጳጳሳቱ የካህናቱን፣ ካህናቱ የዲያቆናቱን፣ ካህናቱ ዲያቆናቱን ደግሞ የሕዝቡን ተንበርክከው እግር ያጥባሉ።
ጸሎተ ሐሙስ ኢየሱስ ክርስቶስ ለሰው ልጆች ትህትናን፣ ፍቅርን ያሳየበት ዕለት በመሆኑ እኛም ከእርሱ ዝቅ ማለትን በመማር ፍቅርን በሕይወታችን ልንተገብር ይገባል ሲሉ የእምነቱ አባቶች ይናገራሉ።
ተፈናቅለው ሜዳ ላይ ያሉ አሉ። በመከራ የሚሰቃዩ ወገኖቻችን አሉ እና እኛ በልተን ስንጠግብ እነሱ ጦም ማደር የለባቸውም። እነሱን በማሰብ ካለን ነገር ለሌላቸው በማካፈል አሁን የተፈናቀሉትን ሜዳ ላይ የወደቁትን አነሳን እንጂ ቤት ሆነውም ከኑሮ የተፈናቀሉ ሰዎች ይኖራሉ። በኑሮ ውድነት፣ በችግር፣ በረሃብ፣ በጥም ያሉ ከኑሮ ውድነት የተነሳ የሚፈልጉትን ነገር ማድረግ የማይችሉ ወገኖች ይኖሩናል እና ያለውን ነገር ተካፍሎ በመብላት አንድ ላይ ጌታችን ያሳየውን ፍቅርና ትህትና በቃል ሳይሆን በተግባር በመግለጥ ልናከብረው ይገባናል ማለት ነው። ጌታችን ያሳየን አርአያነት ያ ስለሆነ ማለት ነው።
ትሑታን ሰዎች ያተርፋሉ፣ ትዕቢተኞች ግን ከምድረ ገጽ ይጠፋሉ። ስለዚህ ይህም ቤተክርስቲያን አጽንኦት ሰጥታ የምታስተምርበት በዓል ነው። ይህንን ገንዘብ ብናደርግ ለራሳችንም ለወገኖቻችንም ለሀገራችንም ለቤተክርስቲያናችንም እንተርፋለን። አንደኛ ትሕትናን በዚህ መንገድ እንማራለን። ሁለተኛ በጸሎተ ሐሙስ የምንማረው ነገር ቢኖር ምንድነው? የማይጠቅመውን ነገር ማስወገድ። ለምሳሌ የብሉይ ኪዳን የመስዋዕት ስርዓት በበግ በላምና በፍየል ነበር የምንሰዋ፣ ግን ችግር አይፈታም ነበረ። ስለዚህ ያንን ክርስቶስ ምን አደረገው? አሳለፈና ራሱ መስዋዕት ሆኖ መጣ። ይሄንን ለሀገራችን ምን ያስተምረናል? ለቤተክርስቲያናችን የማይጠቅም አስተሳሰብ ካለን ለሀገር የማይበጅ ሰውን የሚያለያይ በአንድነት የኖርነውን ሰዎች በዘር ፖለቲካ ውስጥ አስገብቶ የሚለያየን አስተሳሰብ ካለ የምናስወግድበት ዕለት ነው።
አይጠቅምማ።